የሰራከውን ቪዲዮ አይቼ ዳኒ ልኮልኝ ነበር እና በስመ አብ ወልድ በጣም ነው የደነገጥኩት። በጣም ማለት ነው። ሊለቀው ነው ምን ያለሽ ምናምን ሲለኝ፣ ኧረ በስመ አብ በጣም ከመለ በላይ ነው የደነገጥኩት። እኔ እዚህ ቤት እየኖርኩኝ እኔ privacy ሳይጠበቅ አስበው እንግዲህ ያ ቪዲዮ ተለቀቀ ማለት እኔም እጄ የተነካካበት ማለት ነው። በአንተ ከለቀቅከው ደግሞ እኔ እናንተ ምን እንደተባለ ታውቃለህ። ስለዚህ የሁለቱ እንትን ነው፣ የሁለቱ ተነጋግሮ ያደረጉት ነገር ነው ይባላል። ያ ነገር ዞሮ የሚመጣው እኔ ላይ ነው እና አሁን ራሱ በስልክ እየተደወለ አንድ ነገር ብትናገሪ፣ አንድ ነገር ብትይ፣ አሁን ኖረሻል አትኖሪም ከዚህ በኋላ ምናምን እያሉ ብዙ ሰዎች ነው የሚዝቱብኝ። እና እኔ እንዴት ነው የምሆነው? እኔ እንዴት ነው የምኖረው? ጤሲ የሁሉ ነገር እያወቅህ አንተ ራስህ መጀመሪያ private መሆን አለብህ፣ ስልክ መቀየር፣ ቤት መቀየር እያልከኝ ነበር እና አሁን ይህ ቪዲዮ ከተለቀቀ በኋላ እኔ እንዴት ነው የምኖረው? እኔ መኖር አልችልም። ይህ ቪዲዮ ከተለቀቀ ጭራሽ መኖር አልችልም። በቃ ሞቴን ሞቴን የምትመኙ ከሆነ እንደዛ አድርጉ። በቃ ሴት እኔ ምንም ምላ ነገር የለም ከዚህ ውጭ። በቃ ከአንዳንድ ነው የሚያስገድለኝ ልጁ ልንገርህ፣ እንትኖች ጓደኞቹን አውቃቸዋለሁ። የሆነ ብር ቢሰጣቸው እኔ መቶ አንድ ወቅቱ ቤት የማን ያለ ነው የምለው። አሁን ራሱ እየተሸማቀቁ እየወጣሁ የምገባው። ስለዚህ አሁን ባለው ነገር ራሱ በጣም እየፈራሁ ነው። እንኳን እና የተዳፈነ እሳት ቆስቆሼ ይቅርና ማለት ነው። እኔ ሳስብበት ይሄን ነገር በቃ ብሞት ብሞት አሁን በሰላም እየኖርኩ ነው። በቃ እኔ ትልቁ ነገር ተሰጥቶኛል እና እኔ ብሞት ምንም አልጠቀምም። በቃ ቢያንስ እየተነፈስኩ ነው፣ እየኖርኩ ነው። አሁን በቃ ይቅርብኝ። እኔ እንደዚህ አይነት ነገር ውስጥ እኔ life እኔ ምን በቃ ይቅር። በቃ እኔ ምንም ነገር አልፈልግም። እኔ ከዚህ በኋላ ያለው ነገር በጣም እያስፈራኝ ነው። በጣም እየተደወለ ይዛትብኛል። ሰፈር ላይ ጓደኞቹ ያንዛብባሉ እዚህ፣ ምክንያቱም ቤዙን ስለሚያውቁት ነገ ዛሬ እወጣለሁ ብዬ እያሰብኩ እኔም እየፈለግኩ ነው። በቃ እያንዣበቡ ምናምን ያዩኛል። ሳያቸው እንትን ይላሉ፣ የሆነ ጥግ ይዘው ምናምን ይቆማሉ። እኔ ስወጣ ማለት ነው። እና ያለው ነገር በጣም ነው የሚያስጠላው። እየተከታተሉ ሁላ ነው የሚመስለኝ እንኳን ተናግሬ። እናቴ አስብበት በቃ። ይኸውልህ ደግሞ እናቴም ወንድሜም እኔ ሰው የለሽም በቃ ከዚህ በኋላ እንደዚህ አይነት ነገር ውስጥ ብትገቢ፣ ስለሱ ብታወሪ፣ ቢወራ እንደዚህ አይነት ነገር ስለሱ የሆነ ነገር ተደርጎ ብንሰማ live የሚባል ገብተሽ ምንም ሰው የለሽም ነገር ብለውኛል። እና በቃ እኔ ለእናቴ ልቆይላት። እኔ አሁን ያለሁበት ነገር በቃ ሰላም ነው። በቃ ሰላሜ ነው የምፈልገው። ሁሉም ነገር እየተረሳ ነው። በቲክቶኩ የሚመጣልኝ እኔ እንጀራዬን promotion እየሰራው ከዛ በኋላ እኔ እናቴም ወንድም የሚያርዱኝ በቃ እኔ ምንም ነገር አልፈልግም። በቃ አሁን ያለሁበት ነገር ሰላም ነው። በቃ በአሁኑ ልቀጥል። በቃ እንደዚህ እየተነፈስኩ ልኑር፣ በቃ ልኑር ነው የምለው እና እባካችሁ እባክህ ይሄ ነገር እንዳይወጣብኝ በቃ እኔ አልፈልግም። በቃ እኔ አንተ እንድታውቀው ነው የላኩልህ። ስለዚህ አይወጣብኝ በቃ ይሄ ነገር እባክህ።
አሁን ይሄ የምትለው ምን አይነት ቪዲዮ ተሰርቶባት ነው እንዳይወጣላት እንደዚህ የምትለምነው?
ምን አይነት ቪዲዮ ተሰርቶባት ሳይሆን ብዙ ፍንጭ ይጥላል። ይሄ አብዛኞቹን ጥያቄዎች ይመልሳቸዋል እኮ በምንም በቃ እኔ ያ ነገር ተስተካክሎልኛል ነው የሚለው እኮ፣ በቃ በግዢም ይሁን
አይ አሁን አዎ፣ ግን በስነ ስርዓት
ኩላሊቱ ተስተካክሏል። የሚያስፈራሯት ደግሞ በህገወጥ መንገድ ኩላሊት የሸጡ አካሎች አሉ ማለት ነው።
ከተለቀቀብኝ መኖሬን እራሱ እጠራጠራለሁ እያለች ነው። ስለዚህ የተሰራው ቪዲዮ ምንድን ነው?
እሱ እንግዲህ ከተስጋኗ ንግግራቸው እኮ የተላላኩት እኮ እነሱ ናቸው። ላውገው እኛ voice ኡ ነው በአየር ላይ በወፉ ያቀበለችኝ እኔ አይደል እንዴት
ከእሷን ወደ
መጥለፍ ጀምረናል እኛ ይኸውልህ ትላለህ።
አማን ነው ናት።
አማን ነው።
እኔ በድጋሚ ነው የመጣው፣ ተናግሬ ያለው እኮ ግን ተሙ ተሙ ስትሉኝ ቅድም አውርቻለሁ ካልነበራችሁ። Anyways አሁን የሆነው እየሆነ ያለው ምን መሰላችሁ ቤተሰብ፣ like 100% confirm ማድረግ ስለሚያስፈልግ ነው። ቤት ውስጥ የተሰራ trick አለ። Trick ኡ ላይ ይህን trick ደግሞ የተሰራውን trick እንዴት በምን ምናምን የሚሉትን ነገሮች ቅልቦች ይዘውታል። ለምሳሌ እኔ አሁን ናርዲ ይሄ ነገር ተሰርቋል ስትለኝ document ኡን እፈልጋለሁ። ገባሽ? አሁን መጥቼ ተሰርቋል ሁሉ እከሌ ነው ለማለት እያንዳንዱን proof ማየት ያስፈልጋል።
ይሆናል እያላችሁ ነው እየነገራችሁ።
Live የገባሁት እነሱ ምናልባት ዛሬ ይህንን ቅር ያላቸውን ነገር ሊያነሱ ምናምን ሊሆን ይችላል። እኔ live የምገባው ያለፈ ነገሬን ልናገር አይደለም።
ብትናገሪ ስንት ትሆኛለሽ? ለአንድ ቀን
ልናገርም ሰውም እንዲናገረኝ ፈልጌ አይደለም ምገባው። Just ለ fun ነው በቃ ምገባው እኔ live እንጂ መናገሪያ ቦታ አጥቼ አይደለም፣ መልስ መመለሻ ቦታ አጥቼ አይደለም። ከመጀመሪያ እስከ መጨረሻ ስጠየቅ ነበር። ስለዚህ እኔ live የምገባው እንደዚህ አይነት ነገር ልናገር አይደለም። ከቻላችሁ ይቅርታ አድርጉልኝና ከቻላችሁ ባታወሩ፣ እንደዚህ አይነት ነገር ባታወሩልኝ ደስ ይለኛል። እኔንም እየረበሻችሁ ነው፣ እያጨናነቃችሁኝ ነው። ከቻላችሁ አታወሩ። እነሱ የፈለጉትን ይበሉና ይውጡ። ሀብታሙ አልሰጣም ከተባለ
ሀገሯ ላይ ነው እኮ ያለችው። ትክሰሳት።
ያስመርምሩትና ኩላሊት አልሰጠም ብለው ወይም ደግሞ በህግ አካል እኔ ወንጀለኛ ከሆንኩ ልያዝ ወይም ደግሞ እንያዝ።
ማግኘት አለበት
እሷ ናት እንደ
መልስ ስጪ መልስ አትስጪ ልባባል
ሩሃማ ናት። ዶክተር ነው የሚሰጠው።
Point የሌለው ነገር ነው የሚከራከሩት ያሉት። በቃ አለ አይደለም ከንቱ ራሱ ወጥቷል።
አይደለም። እኔ ግን የመገረመኝ ነገር ማንም ይስጣት ማንም ይስጣት እነሱ ከፍለው እስካልገዙ ድረስ ማንም ይስጣት ምንድን ነው ያስጨነቃቸው እንዴ? እንደው ሌላ ሰው
አንድ ምስጋና አልተመሰገንም ብለው ነው ይሄ ሁሉ ታሪክ እንዴ? ሰው እኮ ከሰው በላይ እኮ
እና ማለት ነው እነሱ ላነሱ ጥያቄ ሄጄ መመለስ ግዴታ የለብኝም።
በቃ እግዚአብሔር አለ። እግዚአብሔር ውለታቸውን ይክፈላቸው።
ግዴታ የለብኝም። እኔ ሄጄ መመለስ ግዴታ አታርጉብኝ። ግዴታ የለብኝም።
ግዴታ አይደለም፣ ግዴታ አይደለም ራህማዬ፣ ግዴታ
የተጠየቅኩበትን ነው አይደለም። ካኪ ግዴታ
ግዴታ በሳንቲሟ ገዝታ
እየሆነብኝ
እነሱ እኮ የሚፈልጉት እኮ እንደዚህ እንድትሆኚ ነው።
በወለዱት ልጆች እግዚአብሔር ፍርድ ይፍረድባቸው።
ለምንድን ነው እኔ የቤቴን ገበና እንድናገር የምታስገድዱኝ? አልናገርም። እኔ የትም ሄጄ አልናገርም።
አንድ ብር ያልሰጠ ነው እዚህ
ስለማንም አልናገርም። እኔ ወጥቼ
በቃ
ዝም በይ።
አሁን ስለ ህግ አይደለም እዚህ ጋር እያወራን ያለ ነው። እኔ የተሰማኝን ነው እየጠየቅኳችሁ ያለሁት። እናንተ ይሄን ነገር አወቃችሁ፣ okay። አሁን ምንድን ነው እያላችሁን ያላችሁት ነው የእኔ ጥያቄ። ይሄ ሰው ኩላሊት አልሰጣትም ለእንትና ብላችሁ በግልጽ ይመስለናል እንደዚህ ነው ምናምን እኮ ነው እያላችሁን ያላችሁት። አልሰጣትም ወይንም ደግሞ ኩላሊት ለሱ ገዝቷት ገዝታው ነው ሽጦላት ነው እንጂ fake ነው፣ ጋብቻቸው fake ነው፣ መታወቂያቸው fake ነው፣ እንደዚህ ነው የሚለውን ጨዋታ ትታችሁ real የሆነውን ነገር ንገሩን። በቃ ቤት ከፍታችሁ የተወያያችሁ ከሆነ ይሄንን ነገር ንገሩን። በቃ ሀብታሙ ባሏም አይደለም፣ አንድ ኩላሊት የሚሸጥ ግለሰብ ነው፣ ሸጠላት፣ ተመለሰ። So ሮሃማ እንደዚህ ብላ አወጣች። ያ ሁሉ ውርጅብኝ ስንወርድባት፣ ያን ሁሉ በህመሟ ላይ ዱላ ስንዝትባት እያወቃችሁ እንዳላወቀው ናችሁ ቁጭ ብላችሁ ተመልክታችሁ ብር እርዳታ ለምትሉት ደግሞ እርዳታው ተሰበሰበ፣ ገንዘብ ሰበሰባችሁ። ይቺ ልጅ ኩላሊቷን አስቀይራበታለች። አለቅ። ኩላሊቷ በገንዘብም ይሁን በፍቅረኛዋን ብር ይሁን ኩላሊቷን አስቀይራለች። ሳታስቀይር ብሩን አልበላቻችሁም። So ዛሬ ላይ ደግሞ ስራ ሰራች፣ ማስታወቂያ ሰራች፣ ስሟን ተጠቀመችበት፣ ጎበዝ ናት። So ምንድን ነው የምታስተላልፉት እያላችሁን ያላችሁት ምንድን ነው? ይህን ንገሩ። Thank you፣ አመሰግናለሁ ናርድዬ።
ምናልባት ናርድዬ ጥያቄውንና ሀሳቡን ያነሳሁት እኔ ስለሆንኩኝ አንዳንድ document ኦች ደርሰው
እኔን ስለሆነ የጠየቀችኝ ልዬ፣ አሁን ስለ ኩላሊቱ ከሆነ የምትጠይቅኝ እኔ ሮሃማ እየዋሸችኝ ስላለችው ነገር ነው ይዤ የመጣሁት። ብቻ ሳይሆን ጠይቄያታለሁ። Group ላይ በ group የተሰራ ስራ ነው። Group ላይ እኔ ነኝ ሮሃማን እዛ group ላይ ያመጣኋት። ከዚህ በፊት ለምን አልመጣችሁም ካልሽ ደግሞ መጥቻለሁ፣ ለቅቄያለሁ።